ምርኮኛ ቆንጂት ብርሃነ ክፍል 15።
በላይሁን እንድትቀሰቅሰው የሞላት ሰዓት ስትጮህ ካልጋው ላይ እንዴት ተፈናጥሮ እንደወረደ ሳይታወቀው ክፍሉ መሃል ቆሞ ራሱን አገኘው። የተኛው ለጥቂት ሰዓታት ብቻ ነው። አይኖቹን ጠራረገና ተመልሶ አልጋው ላይ ተቀመጠ። ለምንድን ነበር ሰዓቱን የሞላት? ለማስታወስ ሞከረ። ምንም ትዝ ሊለው አልቻለም። በጀርባው ተንጋለለና ኮርኒሱ ላይ አፈጠጠ። ደቂቃዎች አለፉ። ለምን ሰዓት እንደሞላ፣ ሌሊት ሊነሳ እንደፈለገ ትዝ አለው። በርካታ ስራዎች ከፊቱ ተደቅነዋል። የኢህአፓን የወጣት ክንፍ የማጠናከር ስራ በከፍተኛ ፍጥነት እንዲቀጥል የስራ ክፍፍል ተደርጓል። በየቀበሌው የተቋቋሙ ወጣት ማህበራት የያዙትን መድረክ ብዙሃን ወጣት ለመቀስቀስና ወደ መኢሶንና ወደ ሌሎች የፖለቲካ ድርጅቶች እንዳይገቡ ለማድረግ እንዲጠቀሙበት እስካሁን ባሳዩት እንቅስቃሴ መስመራቸውን የለዩ ወጣቶችን ደግሞ በህቡዕ የተደራጀው የኢህአፓ ወጣት ሊግ አባል እንዲሆኑ የመመልመል፣ የተመለመሉትን ወጣቶች ደግሞ በአቅራቢያቸው ከሚገኙ ህዋሶች በህቡዕ የጥናት ቡድን ጋር የማገናኘት ስራ እንዲጠናከር መመሪያ ወደ ታች የማስተላለፍ፣ ለየጥናት ቡድኑ የሚሰራጩትን ጽሁፎች የማዘጋጀት የማሰራጨት ስራ ሁሉ እፊቱ ተደቅኗል። ለወጣት ሊግ ኮሚቴ ስብሰባ በተሰጠው የመወያያ ርዕስ ላይ መዘጋጀትና ነገ በአንድ ቀበሌ ወጣት ማህበር በተጠራ ስብሰባ ላይ በተጋባዥነት የሚያቀርበውን ጽሁፍ ማንበብና ማጠናቀር፣ የተመለመሉ ወጣቶችን ከየአካባቢያቸው ህዋሶች ጋር እንዲገናኙ ለማስቻል የሚስጥር መገናኛዎችን መጻፍ አስቦ ለመጨረስ ጊዜ የለውም። ከተጋደመበት ተነሳና ከግድግዳው ጥግ ወዳለችው ትንሽ ጠረጴዛ ሄደ። ከሌሊቱ 9 ሰዓት ሆኗል። ስራውን ከመጀመሩ በፊት የተመለከተው የሻይ ፔርሙዙን ነው። እህቱ በምንም አይነት እንድታደርግለት የጠየቃትን ረስታ አታውቅም። የሚፈልገውን ነገር እንደሚወደው አድርጋ ስታስቀርብለት ይገርመዋል። እህቶች ሁሉ እንደ ሜሮን ይሆኑ ይላል አንዳንዴ እየገረመው። የሚወደውን ሻይ እየጠጣ ስራውን ጀመረ። አንገቱን ካቀረቀረበት ሳያቀና ለወጣት ማህበራት የሚያቀርበውን ጽሑፍ አጠናቀረና ተንጠራራ። ከወንበሩ ላይ ተነስቶ በመኝታ ክፍሉ ውስጥ ጥቂት ተንጎራደደና ከትንሿ የመጽሐፍ መደርደሪያ ላይ ሁለት መጽሐፍ አንስቶ ተመልሶ ተቀመጠ። ከሚፈልገው ርዕስ ላይ ጥቂት አነበበና እንደገና ተነስቶ ወደ መጽሐፍ መደርደሪያው ሄደ። መዝገበ ቃላት አውጥቶ ተመለሰ። የሚያነበው መጽሐፍ Dialectical Materialism ነው። ሁሌም ባነበበው ቁጥር ይጠጥርበታል፣ ግን አይተወውም፣ ያነበዋል። የወቅቱ መሰረታዊ ፍልስፍና ስለሆነ በሚገባ አብጠርጥሮ ለመረዳት የወጣት ሁሉ የንባብ አቅጣጫ ወደዚያ ሆኗል።
የወሰደውን ማስታወሻ አስተካክሎ ጻፈና ሰዓቱን ተመለከተ። ለ12 ሰዓት ሩብ ጉዳይ ይላል። እየተጣደፈ የሚስጥር መገናኛዎቹን መጻፍ ጀመረ። በላይሁን ሀሳብ ተቸግሮ አያውቅም። በአንድ ጊዜ በርካታ የመገናኛ ኮዶችን የመጻፍ አቅም አለው። ስለሆነም ነው
ብዙውን ጊዜ የኮሚቴ አባላት እርሱ እንዲሰራ የሚለቁለት።
የመጨረሻውን ጽሑፍ ሲጨርስ ከጠዋቱ 12 ሰዓት ከሩብ ሆነ። አነበበና ፈገግ አለ። ሁልጊዜም የሚጽፋቸው ነገሮች ያስደስቱታል። መፋቂያሽ ከየት መጣልሽ? ከጃማይካ ይላል የመጨረሻ የጻፈው የመገናኛ ኮድ። ሁሉንም በየስፍራቸው አስቀመጠና የሌሊት ልብሱን አውልቆ ቱታውን አጠለቀ። እየተቻኮለ በቧንቧ ውሃ ፊቱን ተጣጠበና በሩጫ ከግቢ ወጣ ወደ ተለመደው የጠዋት ስፖርት።
ቀጭኑ የስልክ ድምፅ ከነበረበት ሀሳብ መንጥቆ ሲያወጣው ምንም ማድረግ እንደነበረበት የተረዳው ወዲያውኑ አልነበረም። ስልኩ በድጋሚ እስከሚጠራ ድረስ ከሀሳቡ ሙሉ በሙሉ አልተመለሰም። ስልኩ ደጋግሞ ሲጮህ አነሳው። ሄሎ አለ። ተኝተሃል እንዴ? የሚል ድምፅ ተሰማው። ድምፁን አልተጠራጠረም። ሔዋን ነች። እረ በፍጹም አለ። ሰዓቱን ተመለከተ። ከጠዋቱ 3 ሰዓት ሆኗል። ጊዜ ካለ ልንገናኝ እንችላለን አለችው። በስንት ሰዓት አለ።
አንተነህ ከፍሬህይወት ጋር በ7 ሰዓት ያለውን ቀጠሮ እያሰበ አሁንም ቢሆን ይሆናል ያቆየናል ሌላ ጥያቄ ያስከተለባት። ምን ነው አንተ እንዲህ ጥያቄ አበዛህ አለችው ሔዋን በስጨት ብላ። 6 ሰዓት እቤት መመለስ ስላለብኝ ነው አላት በደፈናው። እስከዛ ላያቆይህ ይችላል አለችው። ስልኩን ዘግቶ ሲያስበው የነበረው ጉዳይ ለማስታወስ ሞከረ። በፍጹም ሊመጣለት አልቻለም። ልብሱን ለባበሰና ሔዋን ለምን እንደፈለገችው ለመገመት እየሞከረ ወደ ፒያሳ ሄደ። ፒያሳ ቲሩም ሲገናኙ ብቻውን አልነበረችም፣ ከፍቅረኛዋ ጋር ነች። ገብተው ተደላድለው እንደተቀመጡ ሔዋን መሳቅ ጀመረች። አንተነህ ግራ ገባው። አንተ እንደማታስታውሰው አውቃለሁ፣ መልካም ልደት አለችና የተጠቀለለ ነገር ሰጠችው። አንተነህ በድንጋጤ አይን አይኗን ተመለከተ። እስኪ ክፈተው አለችው። በደመ ነፍስ ከፈተው። ላንግረር ሱሪና እጀ ጉርድ ሸሚዝ እንዲሁም ፖስታ አለበት። አንተነህ የሚናገረው ጠፍቶት ሁለቱንም በየተራ ተመለከታቸው። በጣም አመሰግናለሁ ሂዊ፣ ግን ይህን ሁሉ መልፋት አልነበረብሽም። ስሜቴን የሚገልጽበት ቃላት የለኝም አላት ከቆይታ በኋላ። ይሄ ላንተ ለውድ ጓደኛዬ የሚበዛ አይደለም፣ የጓደኝነት ምሳሌ ነህ አለችው። በነገራችን ላይ አብረን ፊልም ብንመለከት ደስ ይለኝ ነበር። ቀጠሮ እንዳለ ስለነገርከኝ ላስጨንቅህ አልፈልግም አለችው ደግሞ። ቀጠሮ ሊተላለፍ የሚችል ከሆነ ግን አብረን ብንቆይ እኔ ደስ ይለኛል። ሂዊ ለአንተ ያላትን ቦታ ከጓደኝነት አንጻር ብቻ ለማየት ይቸግረኝ ነበር። ዛሬ ግን ንጹህ ጓደኝነት ፍቅራችሁን እንድቀበል አንዳች ኃይል አስገደደኝ አለ ልጁ ትኩር ብሎ አንተነህን እየተመለከተው። በጣም አመሰግናለሁ። ዛሬ አብሬያችሁ መቆየት አልችልም። እንዲያውም አሁን መሄድ አለብኝ አለ አንተነህ ሰዓቱን እየተመለከተ። ከመሄድ በፊት ግን ካርዱ ላይ ያለውን ብታነበው ደስ ይለኛል አለችው ሔዋን። ካርዱን ከፖስታው ውስጥ አወጣና ተመለከተው። የእውነተኛ ጓደኝነት ምሳሌ፣ በመልካም ሰውነትህ ደግሞ አርአያዬ ነህ። መልካም የልደት ቀን እንዲሆንልህ እመኛለሁ ይላል ካርዱ። ድምፁን ዘለግ አድርጎ አነበበውና ሔዋንን ተመለከታት። በጣም ይበዛብኛል ህዊ፣ ያንቺ መልካምነትና ጓደኝነት የላቀ ነው አላት። ልትሰናበተው ስትነሳ ወንበሩን ገፋ አደረገና ወደ እርሷ ተጠጋ፣ አቀፋት። ጓደኝነታችን ለዘላለም ይኑር አላት ድምፁን ከፍ አድርጎ። ደግሞ ወደ ፍቅረኛዋ መለስ ብሎ ተመለከተው። በነጻነት የጓደኝነት ስሜታችንን እንድንገላለጽ ስለፈለግ በጣም አመሰግናለሁ። ለህዊ መልካም የህይወት ጓደኛ እንደምትሆናት አምናለሁ አለውና እርሱንም አቅፎ ተሰናበተው። ውይ ረስቸው፣ ነገ በ8 ሰዓት ውይይት አለ፣ እንደምትመጣ ልጠብቅ አለችው ሔዋን። ምን ጥያቄ አለው በደስታ አላት። ለበርካታ ጊዜያት የጋበዘችውን ውይይት ተሳትፏል። ተለይቷቸው ሲሄድ ለየት ያለ መንፈስ ነበረው። ሔዋን የእርሱ ደስ ለማሰኘት ያደረገችው ሁሉ አደነቀ። ሰዓቱን እንደገና ተመለከተው። ገና 5 ሰዓት ነው። ከፍሬ ህይወት ጋር ያለው ቀጠሮ ድፍን 2 ሰዓት ይቀረዋል። መንገዱ ላይ ወዳለ ሱፐር ማርኬት ጎራ አለ። ለፍሬ መስተንግዶ አንዳንድ ነገሮችን ሊገዛ። ምን ነው ፀሐዩ በረድ ቢልልሽ ልጄ፣ ሌሊቱ ሰዓቱ ደግሞ ቀን ፀሐዩ ይከብዳል እኮ አሏት እናቷ ፍሬ ህይወትን በጠራራ ፀሐይ ከቤት ስትወጣ በስስት እየተመለከቷት፣ ሩቅ አልሄድም ቅርብ ነው አለቻቸውና ወጣች። ቀስ በቀስ ከቤት መውጣት እየተለመደ ስለሄደ ብዙ የሚያስጨንቅ መሆኑ ቀርቷል። አስፋልቱን አቋርጣ አፓርትመንቱ ዋና መግቢያ ላይ ስትደርስ ሰዓቷን ተመለከተች። አልዘገየችም፣ አልፈጠነችም። ልክ በሰዓቱ ነው የደረሰችው። ቀጠሮ እንደማክበር የሚያስደስታት ነገር የለም። እርክት አለች። ደረጃውን ፈጠን ፈጠን ብላ ወጥታ ገና በሩ ላይ ስትደርስና በሩ ሲከፈት እኩል ሆነ። የት ልትሄድ ነበር አለችው። ልከፍትልሽ ነዋ አለና እቅፉ ውስጥ አስገባት። እንዴት እንደናፈቅሽ አለ ስፍስፍ ብሎ እየሳማት። ምን ይሻለኛል ፍርዬ አላትና እንደገና ምኑ አለችው። ምን እንደሆነ ግን ገብቷታል። አልቻልኩም ፍርዬ፣ ፍቅርሽና ናፍቆትሽ መቋቋም አልሆነልኝም አለና እንደገና አቀፋት። ቤቷ ከመጀመሪያው ቀን የበለጠ አምሮባታል። የቤቱ ሽታ ተቀያይሯል። የሚሸተው ፊሊት ሳይሆን ምግብ ነው። ከበሩ ጥቂት እልፍ ብላ ያለችው ጠረጴዛ በነጭ ጨርቅ ተሸፍናለች። ምሳሽን መቼ እንዳልበላሽ እርግጠኛ ነኝ አላት። እንደ ቁርስ አበላሌ ከሆነ ምሳ ምበላ አይመስለኝም አለችው። አታደርጊውም፣ ልፋቴ መና ማስቀረት ይሆንብሻል አለና ተነስቶ ነጭ ጨርቅ የተሸፈነውን ትንሽ ጠረጴዛ ቀረበላት። እኔ ሰራው ለማለት ነው አይደል አለችው። ሽታው ያስጎመጃል። የዳቦዎቹ አቆራረጥ፣ አቀማመጥ የተለየ ነው። ስሰራው ከአንቺ ጋር እንደምንመገበው እያሰብኩ ስለነበር ሙያዬን ሁሉ ነው የተጠቀምኩት። እስኪ ቅመሽው አላት እጁን ለጉርሻ ዘርግቶ። ለደስታቸው ወሰን አልነበረውም። እየተጎራረሱና እየተጫወቱ በልተው ጨረሱ። ለስላሳና ውሃ እየበረዙ ጠጡ። በልተው ሲጨርሱ እቃዎቹን አብረው አጣጠቡ፣ ቤቱን አጸዳዱ፣ አልጋ ላይ ወጥተው ሰፈሩ። ከሰዓት በኋላ በጨዋታ ብቻ ሊያሳልፉት ወስነው አንድም ፖለቲካ ላያነሱ ተስማሙ። ድክም እስኪላቸው ድረስ ሲኮራኮሩና ሲደባደቡ ሲታገሉ አሉ። የግድግዳው ሰዓት 12 ሰዓት ማለቱን ስትመለከት በጣም ገረማት። አንድ ሰዓት እንኳን የቆየች አልመሰላትም። በእናትህ ከምኔው መሸ አለችው። ሁሌም የሚወዱትን ሲያገኙ ይሄው ነው እያለ ካልጋው ላይ ወረደ። ዛሬ አንድ የምታነቢው ጽሑፍ እሰጥሻለሁ። ካሁን በኋላ ደግሞ የምታነቢውን የምትወያዩ ከኔ ጋር አይሆንም አላት ኮስተር ባለ አነጋገር። ሁልጊዜም ወደ ቁም ነገር ሲገባ ተጫዋችነቱ፣ ቀልዱ የሚያውቅ አይመስልም። አንዳንዴ ትኩር ብላ ትመለከተውና ሁለት ሰዎች በአንድ ሰው ስብዕና ውስጥ ያሉ ይመስላታል። በዚህ ወረቀት ትጠቀልሊዋለሽ፣ ደግሞ የበለጠ መጠንቀቅ ይኖርብሻል አላት የተጣጠፈ ወረቀት እየሰጣት። ወረቀቱን ገልጣ ለማየት አልተጣደፈችም። ምን እንደሚሆን ገምታለች። ወረቀቱን ለማግኘት በመታደሏ ግን ከልቧ ደስ ብሏታል። ከዘመቻ ከተመለሱ ወዲህ ለመጀመሪያ ጊዜ ማግኘቷ ነው። ይህንንም አንብቢው አላት አጠር ዳጎስ ያለ መጽሐፍ እየሰጣት። በመጨረሻ አንዲት ብጣሽ ወረቀት አውጥቶ እንኳን ደስ ያለሽ ተመልምለሻል አላት። አልገባትም። መደናገሯ ገብቶታል። የኢህአፓ የወጣት ሊግ አባል ለመሆን ብቁ ሆነሽ በመገኘትሽ ተመልምለሻል አላት። እንዴት አድርጋ አንገቱ ላይ እንደተጠመጠመች ስታስታውሰው ሁልጊዜም ይደንቃታል። እንደ እንቁ ተጠንቅቀሽ ያዥው፣ አንብበሽ በቃልሽ መያዝሽን እርግጠኛ ስትሆኚ ቀዳደሽ ጣያት። ቀጠሮ አክባሪ መሆንሽን አውቃለሁ፣ በሰዓቱ ድረሽ አላት። ያንተነህ ኮስተር ማለትና የነገሩ ጠበቅ ማለት ልቧን ረብሾታል። ትንሽ ወረቀት በጥንቃቄ ጃኬቷ ኪስ ውስጥ ከተተች። አሁን መውጣት እንችላለን አላት ደግሞ ለስንብት እየሳማት። አንገት ለአንገት ተቃቅፈው ከአፓርትመንቱ ወረዱና አስፋልቱን አቋርጠው በትምህርት ሚኒስቴር በር ላይ አልፈው የተለመደው ቦታ ድረስ ሸኛት። ታክሲው እስከሚንቀሳቀስ ጠብቆ እጁን አውለበለበላት። አጸፋውን መለሰችለት። ታክሲው ከእይታ እስኪሰወር ድረስ በአይኑ ተከተለው።
ክፍል 15 ይህን ይመስል ነበር። እንዲህ ያሉ ተወዳጅ ትረካዎች እንዲደርሷችሁ የደውል ምልክቷን መጫን፣ subscribe፣ like፣ share ማድረግዎ እንዳይረሱ። በክፍል 16 እስከምንገናኝ ቸር ቆዩልን።